በብሔርተኝነትና በብሔር አስተሳሰብ አማራነት ይመለከቶታል ወይ? ብዙዎችም አሁን ሰሞኑን አንዱ ያየናቸው ጉዳዮች መምህር ፋንታሁን አማራ አይደሉም፣ ስለ አማራ ለምን ይናገራሉ?
ምን አገባህ የሚሉኝ አንተ ሌላ ብሔር ነህ እያሉኝ ነው። ብሔርን የተረጎሙት በደምና በአጥንት ነው፣ በሴት አይደለም። ያንተ ጂን ሌላ ነውና የኛ ጂን ውስጥ ምን አስገባህ እያሉኝ ነው። ያ ናዚ ነው። አንደኛ ውጤቱ መጥፎ ነው ዮሴፍ፣ ውጤቱ መጥፎ ነው። ስጋዊና ደማዊ ካረከው፣ ስለዚህ አማራ ህልውና የሚዋጋው ሌላ ስጋዊና ደማዊ ነገር ነው። አማራ የኦርቶዶክስ ኮድ ነው። ኦርቶዶክስ እስላምም አማራም ቢሆን ይገደላል። ግን ኦርቶዶክስ የሆነ ማንኛውም ሰው ይገደላል። ከአርሲ እየጸዳ ያለው ማን ነው? ሰዋዊ ነው እንጂ እንደዚህ እንደ ከኋላ እንደተንጠለጠለው ባንዲራ ሰውን ወደዛ ምልክትና ወደዛ ቦታ ወደዛ ቋንቋ ያወረደ አይደለም እያለ ነው የጅማውን ልጅ አቅፎ አማራ እየተናገረ ያለው። ለኔ ሰው ነው፣ ለኔ ሰው ነው እያለው ነው። እኔ እንኳን የምፈተን ከሆነ አሁን መከራ ውስጥ ያሉ ልጆች እንዴት አማራ በአማራነት በብሔር አትደራጅ ትለዋለህ?
ዛሬ በተለይ አወዛጋቢ የሆኑ አንዳንድ የመምህር ፋንታሁን እይታዎች ለምንድን አወዛጋቢ የሆኑት የሚሉትን ጉዳዮች ለመዳሰስ እንሞክራለን እና ለመግቢያችን እንዲሆነን አንድ ቪዲዮ አይተን ብንመለስ መልካም ነው ብዬ አስባለሁ። መምህር ፈቃዱ ከሆነ።
በጣም ጥሩ።
ስለ አማራ ፖለቲካና ብሔርተኝነት እና የህልውና ትግል የተናገሩበት ቆይታ ነው። መጨረሻ ላይ ደግሞ ጉዳዩ የእሴት ሲሆን ያንን እሴት የሚገዙ ሁሉ የትግሉ አካል ይሆናሉ ወይ ደግሞ ደጋፊዎች ይሆናሉ የሚል ነው በሚል ነው የዚህኛው አጭር ቪዲዮ የተቋጨችው። ከዛ ቀጥሎ ከኦሮሞም ከሌላውም የሄዱ ፋኖዎች በአንድ አጋጣሚ የሚዲያ አጋጣሚ ያደረጉት ቆይታ አለ። የእነሱንም ሀሳብ በዛው እንሰማለን ማለት ነው።
ስለዚህ ዘረኝነት ለከት የለውም፣ እብድ ነው። አማራ ስለሆነ አያብድም ብሎ ልንዘናጋ አይገባም። አይ የአማራ ዘረኝነት ፋሽስት ሊሆን አይችልም ልንል አንችልም። በቃ በሽታው አንድ አይነት ነው። አሁን ግን የጠየቀው ከባድ አስፈላጊ ሊታሰብበት የሚገባ ነው። አማራ ከ50 ዓመት በላይ ከዛም በፊት ብንመረምር target ተደርጎ የሐሰት መጽሐፍ ተጽፎበት በተለያየ ቋንቋ በጣሊያንኛ ከ70 ዓመት በፊት የተጻፈ መጽሐፍ አለ። በእንግሊዝኛ ብዙ ነው። የነ ቻውቼስካን ታውቃለህ። እነዚህ ሁሉ ተጽፈውበት ነው አገር በቀል ያን ጽሁፍ የሚተረጉሙ የአማራና የኦርቶዶክስ የኢትዮጵያዊነት ጠላቶች የተነሱ። አማራ aware ሳይሆን ሲገደል ሲገደል ሲገፋ ሲገፋ እንዲደህይ ሲደረግ ከዚህ በፊትም ተናግሬያለሁ። ስራ አለኝ እኔ ሰፈር ለሰፈር የሚያዞረኝ ነበረኝ። አዲስ ዘመን ወደ እብናት ስትሄድ ህፃን የሌለበት ሰፈር አለ፣ መውለድ አቁመው። ይሄ ሁሉ ሴራ የተሰራበት ህዝብ ነው። ይሄ ሁሉ ቅጥቀጣ በአማራነት ነው። አሁን እንግዲህ አማራነት የምትለውን ቃል further መተንተን ስለሚገባ አማራነት በአማራነት ቆሞ ነው የአማራነትን ጠላቶች ማሸነፍ ያለበት። ምንም እኮ ጥርጣሬ የለውም። ገብቷል። ብዙ ሰው የሚምታታበታል። በአማራነቱ አይደለ የሞተው፣ በእስልምናው በኦርቶዶክሱም ሞቷል። በነገራችን ላይ በኦርቶዶክስ እንዳውም አማራ የኦርቶዶክስ ኮድ ነው። ግን አማራ እስላምም ቢሆን ይገደላል። ቅድም ተናግሬያለሁ። ጴንጤ ያርጉት እንጂ ፓስተር አታርጉት፣ ኢትዮጵያዊነቱን አይተውም ተብለው እኮ ይመከራሉ። ኢትዮጵያዊነቱ ምንድን ነው? አሁን ግን ሊያስተውት እየደረሱ ነው። ብዙዎች Ethiopianist ነህ አይደለም ምናምን እያሉ መሳደብ ስለጀመሩ already የፈለጉትን achieve እያደረጉ ነው ሰዎቹ፣ ዋናዎቹ ጠላቶች። ኢትዮጵያዊ ስለሆንኩ ነው ተዘናግቼ አማራነቴን ትቼ የሞትኩት ነው ያለው። ልክ ነው። በአማራነት ራሱን ስላላየ ሲገደሉ እንኳን በአማራነት መሆኑን አያስተውልም ነበር። አየህ፣ አቶ እከሌ ሞተ ይላል እንጂ አማራ ሞተ አይልም። ጤናማ ስነ ልቦና ነበረ። ግን ጤንነቱን እንደ በሽታ የቆጠሩ እንደ ጅል የቆጠሩ ሰዎች ተደራጅተው አጠፉት። በቀይ ሽብር ጊዜ ራሱ መልሰን ብንመረምረው ጸረ አማራነት ነበር። በዛ ጊዜ ሰው ኮሚኒስት ሆኖ እንኳን አማራን ነጥሎ የሚያጠፋበት ስራ ይሰራ ነበር። ቁጭ ብለው ይስሩ ሰዎች በደንብ አሁን ያስተውሉ። የኢህአፓ ኃላፊዎች አብዛኛው ልክ ፓስተሩን ጴንጤ ስትሆን ፓስተሩ አማራ አይሆንም እንዳሉት አማራውን brainwash አድርገህ ለአብዮት ታሰልፈዋለህ። የራሱን ቤተሰብ ፊውዳል እያለ እንዲያጠፋ የራስን አባት ቤት የከተማ ቦታ ትርፍ ብለህ እንድታውጅ ያስደርጋል እንጂ ራስን ግን የኢህአፓም ኃላፊ የሌሎችም ኃላፊ አያደርግም። ሌላው በሴራ የመጣው ክፍል። ስለዚህ አማራ መሆን ግድ ሆነ፣ ግድ ሆነ በቃ ለህልውና ሲባል።
ይሄን የሚከራከር ሰው ካለ እንደገና ማለቅ አለብህ የሚል ሰው ብቻ ነው። እኔ እሱን አይደለም የምለው፣ እንደሱ አልልም። ማለቅ አለብህ አልለውም። ታዲያ ምን ያድርግ የሚል ከባድ ጥያቄ ነው የጠየቀው። Practical ነው። እኔ እንኳን የምፈተን ከሆነ አሁን መከራ ውስጥ ያሉ ልጆች እንዴት አማራ በአማራነት በብሔር አትደራጅ ትለዋለህ እንዴ? በጣም እኮ አስቸጋሪ ነገር ነው። እኔ በአማራነት ተደራጅ ነው ያልኩት። አማራነትን ግን በህወሓትና በኦነግ ብሔርተኝነት ልክ ከርክመህ አትግደለው። ደምና አጥንት እኛና እነሱ ወደሚል አትውሰደው። ጦርነትህ ከአስተሳሰብ ጋር ነው። አስተሳሰቡ መዋቅር ሆኗል፣ መንግስት ሆኗል። አልረሳሁትም። እሱን ክልል ከልሏል። አልረሳም እሱን። አስተሳሰቡን ትተህ አስተሳሰቡን ስትዋጋ የአማራነትን አስተሳሰብና እሴቶች ስታወጣ ያን የሚገዙና ያ እሴት ገንዘባቸው የሆኑ አካላት በሙሉ የአማራን ትግል አይናቸውን ከፍተው ይደግፋሉ።
ፋኖ መሐመድ፣ ፋኖ መሐመድ፣ Ijoollee Oromoo, ijoollee Jimmaa።
Oromiffan beektaa?
Ee, nan beeka.
Faannoodha?
Ee, faannoodha.
Laa ilaaha illallah.
ፋኖ ነው። ፍትህ የሚፈልግ፣ የሰው ልጅ እኩል ነው ብሎ የሚያምን ነው። በዘር በመንደር የማያምን ምርጥ የኢትዮጵያ ልጅ ነው።
እንደው ጥያቄ ለመጠየቅ እኔ ይቻላል እንዴ ቴዲ?
ጠይቀው፣ ጠይቀው፣ አናግረው፣ በኦሮሞኛ አናግረው፣ ችግር የለብንም።
አይ፣ እኔ እናንተ ላውራ በቃ ከእሱ ጋርማ የጠላት ነው እኮ፣ ግልጽ ነው በቃ።
ምንም ጠላት አይደለም። ሰው ነው፣ ሰው ነው። ይሄ ልጅ ሰው ነው፣ ሰው ነው፣ ሰው ነው፣ ሰው ነው። ብሔር የሚባል ነገር ከኋላ የመጣ ነው። እኛ በሰው አይን አለ፣ አፍንጫ አለኝ፣ ሰው ሁነን የተፈጠርን ነን። ኦሮሞ የሚባል ከኋላ ነው የመጣ፣ አማራ የሚባል ከኋላ ነው፣ ትግሬ የሚባል ከኋላ ነው። ሰውነት ይቀድማል ብሎ የሚያምን ምርጥ የሰው ልጅ ነው። ይኸው አከም በለው እስኪ አናግረው እስኪ።
Ijoollee Jimmaati ati?
Ee, ijoollee Jimmaati.
Oh, akkamitti faannoo taate reeti?
Maal rakkoo qaba ree? Maal rakkoo qaba?
Ati amma faannoodhuma itti amanteedhuma galtee bakka.
Ee, ittuma amaneen galeen.
Abiyyiin wayyuu ijoollee biyya keeti.
Lakki, bu'aa biyyi nu ficcisiise malee maal naa godhe?
ኧረ በለው።
እንደዚህ ነን ፋኖ። ይኸውልህ ከአፍ እስከ አፍንጫ አይደለም አስበን የምንሰራው። ማሜ ፕሬዚዳንት ማሜ አንድ ጊዜ ፓርቲ ማቋቁመ ነበር አስታውሳለሁ። I remember። እና ከአፍ እስከ አፍንጫ አይደለም አማራ የሚያስበው። አማራ ሰዋዊነት ነው። ሌላም የኦሮሞ ልጅ አለ፣ ትግሬዎችም አሉ፣ ወላይታ ደቡቦች አሉ ከኛ ጋር የሚሰሩ። አማራ ማለት ይሄ ነው። አየኸው።
መጨረሻ ላይ ያለውን ቪዲዮ ቲክቶክ ላይ ነው ያገኘሁት። እኔም actually እኔ ቲክቶክ ብዙም አይደለሁም፣ ያዩ ወዳጆች ናቸው የላኩልኝ። እና አንዱ እንግዲህ በእኛ በተለመደው የብሔርተኝነት መንገድ ያልተለመደና አንዱ አዲሱ ነገሩ ደግሞ በአማራ ፖለቲካ ውስጥ የምናየው አንዱ ልዩ ገጽታው ይሄ ይመስለኛል። እነዚህ ጉዳዮች በተለይ አንዳንድ ጊዜ ከረር ብለው ከሚነሱ የብሔርተኝነት አመለካከቶች ጋር እንዴት እንደሚታረቁ ግራ ያጋባል። ነገር ግን ይሄንን አይነት ከፍታ የፈጠረ ነው የአማራ የህልውና ትግልና ንቅናቄና አንዱ አማራነት አንዱ ይሄ ነው። እንግዲህ በብሔርተኝነትና በብሔር አስተሳሰብ አማራነት ይመለከቶታል ወይ? ብዙዎችም አሁን ሰሞኑን አንዱ ያየናቸው ጉዳዮች መምህር ፋንታሁን አማራ አይደሉም፣ ስለ አማራ ለምን ይናገራሉ የሚሉ አሉ። የእርስዎ justification ምንድን ነው? በዚህ ጉዳይ ላይ ሀሳቦችን ሲሰጡ፣ ድጋፍ ሲያደርጉ፣ ስለዚህ ጉዳይ ሲናገሩ በተለመደው እስካሁን በለመድነው አንድ ሰው በተለይ በድጋፍ በተቃውሞ ደረጃ አንድ ሰው ስለ ሌላኛው ብሔርተኝነት ሲናገር አዲስ ነገር አይደለም። በድጋፍ ደረጃ፣ በተቆርቋሪነት ደረጃ፣ በአቋም በዛ ልክ ሲናገር ግን የተለመደ አይደለም እና ለእርስዎ እንዴት ነው የእርስዎ አረዳድና እሳቤ ከዚህ አንጻር ከምን የተነሳ ነው?
በረጅሙ ጽፈን በረጅሙ ማሳየት አለብን። እስከዛ ድረስ ግን በእርግጥ በሚቀጥለው ሳምንት ጀምሮ አራት ክፍል ያለው የብሔርተኝነትን አደገኝነት ለማስቀመጥ እና ግልጽ ለማድረግ ፈልጋለሁ። ግን ከዛ በፊት እኛ ሰዎች ነን፣ ሰዎች ነን። ምንም ሌላ ትርጉም ለራሳችን ልንሰጥ አንችልም። የሚለያየን ያመንነውና በእምነታችን ምክንያት በሰዎች ላይና በዓለም ላይ በምንፈጽመው ነው የምንለያየው።
ሰው ሆነን ተፈጥረን የተሳሳተ ትምህርት ተምረን የተሳሳተ ርዕይ፣ የተሳሳተ የምትለዋ ቃል እንግዲህ የሰው ልጆችን ሁሉ ከመጥቀም ይልቅ ጥቂቶችን ጠቅሞ ሌላውን የሚጎዳ እንደማለት ነው። በሰው ጉዳት መጠቀም ማለት ነው። በሰው ጉዳት መጠቀም፣ ሰው ሌላውን ጎድቶ ልክ ሲጠቀም ያ ሰውዬ ያን ያደረገው የዛ አይነት አእምሮ እንዲኖረው ያደረገው የተሳሳተ ትምህርት ነው እንላለን። ታዲያ ትክክለኛ ትምህርት ምንድን ነው ሲባል ከእግዚአብሔር የተማርነው፣ እግዚአብሔር በመጽሐፍ ብቻ የጻፈው ሳይሆን በተለይ በክርስትናው እግዚአብሔር ሰው ሆኖ በዚህ ምድር በትምህርትም በተግባርም ያሳየው ያ ነው ትክክል። ከዛ እንደሱ ፍጹም ባንሆን እንኳን እሱ ምሰሶ ብናረግ፣ የመጨረሻው ቋሚ ምሰሶ reference ኣችን ብናረግ ከሱ ባለ ርቀት እየከፋን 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 እንሄዳለን ማለት ነው። ወደ እሱ እየቀረብን ስንሄድ ወደ ሰውነት ወደ ሰውነት እየተመለስን ከሱ ስንዋሃድ ያ ፍጹምነት ነው። አሁን እኔ አንተም ሌላውም ሰው ክርስቲያን ነኝ ብሎ ሲያወራ ትክክለኝነትን ከክርስቶሳዊ ትምህርት አንጻር ነው የሚመዝነው እንጂ ከህገ መንግስት አንጻር አይመዝንም። ህገ መንግስቱ የዘር ሊሆን ይችላል። ከኋላ የምታየው ይሄ ሁሉ ባንዲራ ህወሓትና ኦነግ ሀገርን ለማፍረስ ከውጭ አካላት ጋር ተመሳጥረው በጻፉት ህገ መንግስት መሰረት የተሰራ ነው። እያንዳንዱ ክልል የራሱ ህገ መንግስት አለው። ስለዚህ የዚህ ክልል ህዝብ እከሌ የሚባል ብሔር ነው፣ ሌሎቹ ግን መኖር ይችላሉ ብሎ እንግዳ ያደርጋቸዋል። አሁን አረፍተ ነገሩ መኖር ይችላል፣ ባለቤቱ ግን እከሌ ነው ብሎ አረፍተ ነገሩን ሲጽፍ ቀላል ይመስላል። ምን ማለቱ ነው? ባለቤት ነው ያለውን ሰው ባለቤት አይደለም ባለው ሰው ላይ ያስነሳል። አሁን ወደ ተግባር እየተቀየረ ነው ማለት ነው አይደለም? ህገ መንግስት ሲተረጎም ከዛ እንግዳ ያደረገውን ሰው ይገላል፣ ያሳድዳል፣ ያፈናቅላል፣ ያነውራል፣ ከመንግስት structure ያስወጣል። የዛ እንግዳ የሆነ ብሎ የተመደበው ሰው ሃይማኖትም ባለቤት ነው ለተባለው ሃይማኖቱ አይደለም ይላል። ወይንም ትንሽን ቀይረው ይላል። በኦሮሚያ እንደሚካሄደው ማለት ነው። ለምሳሌ በሻሸመኔ የተገደሉትን የሁለተኛውን የነ ሳዊሮስ ያስፈጁትን ሳይሆን ከዛ በፊት የነበረውን ጭፍጨፋ ቁጥር እየፈለግኩ ነበር፣ ግን ለጊዜው አንድ ቁጥር ማውጣት እችላለሁ። ወደ 70-80% ሰላሌ ነው የተገደለው። ሰላሌ፣ ዶርዜ፣ አማራ፣ ትግሬ ነው። አብዛኛው ግን ኦሮሞ ነው። ለምንድን ነው? ብዙ ኦሮሞ ክርስቲያን ስላለ ነው። ሻሸመኔ የተገደሉበት መስፈርት ኦርቶዶክስ ነው። አማራ የኦርቶዶክስ ኮድ ነው። ኦርቶዶክስ እስላምም አማራም ቢሆን ይገደላል። ግን ኦርቶዶክስ የሆነ ማንኛውም ሰው ይገደላል። ከአርሲ እየጸዳ ያለው ማን ነው? የመርሃ ቤቴና የሰላሌ ሰው ነው አይደለም? ክርስቲያን የሆነ ድሮ እዛ የሰፈረ ህዝብ ነው። ለምንድን ነው ስለ አማራ የምታወራው ካልከኝ፣ ሰው ኢትዮጵያ ውስጥ ደርግንም አየን፣ ኢህአፓንም አየን፣ ህወሓትንም አየን፣ ኦነግንም አየን፣ ብልጽግናንም አየን። ሰው ሰው አይሸትም። የቅድሙ ፋኖ አየህ፣ አማራ ፋኖ እንዲህ ነው፣ ሰዋዊ ነው ሲል ሰምተዋል። ሰዋዊ ነው ሲል ሰምተዋል። ሰዋዊ ነው እንጂ እንደዚህ እንደ ከኋላ እንደተንጠለጠለው ባንዲራ ሰውን ወደዛ ምልክትና ወደዛ ቦታ ወደዛ ቋንቋ ያወረደ አይደለም እያለ ነው የጅማውን ልጅ አቅፎ አማራ እየተናገረ ያለው። ለኔ ሰው ነው፣ ለኔ ሰው ነው እያለው ነው። ልዩነታችንና ውጊያችን ከእሴት ጋር፣ ከክፉ እሴት፣ ሰውን ከሚጎዳ እሴት፣ አስተሳሰብ፣ የፖለቲካ ርዕዮት እንጂ ከስጋና ከደም ጋር ጦርነት እያረኩ አይደለም እያለ ነው ያ ፋኖ። እኔ ደግሞ ኦርቶዶክሱ ከፋኖ በላይ ከፍ ብዬ እንዳውም እኔ ከስጋ በላይ የእግዚአብሔር ልጅም ነኝ፣ ከወንድና ሴት መወለድ አያስደንቀኝም እያልኩ ነው። ለኔ የቀረበ እኔንም የሚያተርፈኝ በሰውነቴ የሚያከብረኝ የግድ እኮ ለኦርቶዶክስ አይደለም ሰውየው የሚዋጋው። ሰዋዊነቴን ከተቀበለ እምነቴን እኔ ነኝ የምኖረው። አሁን እኮ ሰዋዊነቴን የማይቀበሉ የክልል ህገ መንግስት ያወጡ፣ አሁን ኦሮሚያ ብታየው የዜግነት ፖሊሲ የሚባል አውጥቷል። ይሄ አንድ ሰው እስከ አያቱ ኦሮሞ ሲሆን ነው እሱ ብቻ አይደለም። ሚኒሊክን ሲጠላ፣ ኢትዮጵያን ሲጠላ፣ ሴም ምናምን የሚባል ዘር መተረክ ፈቃደኛ ከሆነ፣ ኦሮሚያ colonized ነች ለማለት ፍልስፍናውን ከተቀበለ ነው ኦሮሞ የሚሆነው። እንደሱ ከሆነ ደግሞ ሃይማኖተኛ መሆን አይችልም። የእግዚአብሔር ልጅ መሆን አይችልም። ኦሮሙማ ከእስልምናም ከኦርቶዶክስም ይበልጣል ብለህ መቀበል አለብህ ኦሮሞ ለመሆን። ፋኖ እንደሱ አይለኝም። ሰው ለመሆን ሰውን አክብር ብቻ ብሎ ከተወኝ ከሃይማኖቴ ጋር አይጣላም፣ ከእስላምም የሚጣላ አይመስለኝም። እኔ ሰው ስላየው ነው፣ አማራን ደምና አጥንቱን አይደለም ያየሁት። ወደ ፋሺስት ከተቀየረ አሁን ሰሞኑን እንደሚሉ ለምሳሌ አንዱ አንተ ምን አገባህ የሚሉ ሰዎች አሁን ፋሺስቶች ናቸው። ምን አገባህ የሚሉኝ አንተ ሌላ ብሔር ነህ እያሉኝ ነው። ብሔርን የተረጎሙት በደምና በአጥንት ነው፣ በሴት አይደለም። ያንተ ጂን ሌላ ነውና የኛ ጂን ውስጥ ምን አስገባህ እያሉኝ ነው። ያ ናዚ ነው። መሬት ላይ የሚዋጋው አላለም፣ ሰዋዊ ነው፣ ሰዋዊ ነው ብሏል። ሰዋዊ ነው። ሰው ደግሞ የእግዚአብሔር አምሳል ነው። ስለዚህ እንደ ኦርቶዶክስ አይን ያለው ኦርቶዶክስ ሁሉ ፋኖ ፋሽስት እስካልሆነ ድረስና ሰዋዊ እስከሆነ ድረስ ይደግፈዋል። የኔ አቋም እሱ ነው ማለት ነው። ልክ አማራ ስል እኔ አንዳንድ ሰው ለምሳሌ አምላክ ሲል አላህ ሊል ይችላል። ፈጣሪ ሲል ደግሞ ክርስቲያን እግዚአብሔር አብ ወልድ መንፈስ ቅዱስ ሶስትነት አንድነት ያለው ሶስቱ አካል አንዱ ሰው የሆነ በተገለጠበት ደረጃ የሚታወቅ አየህ፣ ግን አምላክ ነው የሚል ቃል ነው የተጠቀምነው። አማራ ስትልም ስጋና ደም የሆነ ሰዋዊ የሆነ፣ እኔ የምደግፈው ሰዋዊ የሆነውን ነው። ለምን? እኔ ነኛ። አያገባህም የሚሉኝ ደግሞ ሰዋዊውን አማራ የማያውቁ ፋሽስት አማራ መፍጠር የሚፈልጉ ናቸው። እኔ ደግሞ ያገባኛል፣ ፋሽስት እንዳታረጉት፣ እኔም ማቀው አማራና እናንተ የምትከራከሩለት አማራ የተለያየ ነው። እንደዚህ እንደ ጨርቁ ወያኔ ሰፍቶ እንደሰጣችሁ ጨርቅ ከሰውነት የወረደ በቦታና በትርክት የተወሰነ ሳይሆን በሰውነት ደረጃ የሚበር ፍጡር ያየሁኝ ትግል ውስጥ። ሌሎቹን ሳይ ሰው የሚያጠፉ፣ ስልጣን ከያዙ በኋላ አቅደው ሰው የሚያጠፉ፣ በእኔ ምድር የአማራ ልጅ አይወለድም ብለው ጽንስ የሚያስወርዱ፣ ሆስፒታል ውስጥ የተኛችን እናት ልጅ ከወለደች በኋላ የሚቀሙ፣ ወለጋ እኮ ይሄ ተደርጓል እኮ። ይሄ ሰዋዊ ስላልሆነ ብዋጋው ወገኔ ሰዋዊ የሆነው ነው። እዛ ውስጥ ተሸጉጦ ደግሞ እኔን ምን አገባህ የሚለኝ እሱ አራዊት የሆነው ነው ለእኔ። አየህ፣ እሱን እዚህ ኦነግ አረገውና ሰዋዊውን አማራ ራሴን አረገዋለሁ። ስለዚህ ያገባኛል ብዬ ቁጭ ይላል። ያገባኛል፣ አያገባህም፣ አያገባህም ለማለት ራሱ አንተ ምን አገባህ ነው የምለው እኔ። አያገባህም ያለውን ሰው አማራ በኪስህ ያለ የገዛኸው እቃ ነው ወይ? እኔ ኪስህ ገብቻለሁ? በእሴት የምንመሳሰለው ሰውን ያን እሴት እንዲጠብቅልኝ እኔም እንድጠብቀው መናገር ያገባኛል። ሊያጠፉኝ ከተነሱ አስተሳሰቦች ያድነኛል። አብሬ ልክ እንደ ቅድሙ እንደ ጅማ ልጅ እሰለፋለሁ ልክ ሲል አያገባህም ልክ ሲለኝ ምን ሊሆን ነው? ፋሽስት ሊሆን ነው፣ ናዚስት ሊሆን ነው። አሁን የሀሳብ ጥል እንጂ የደም ጥል የለንም ከዚህ ሰው ጋር። አየህ፣ እሱ ደም ይመስለዋል። ደም የሚባልም የለም። First of all የአዳም ደም ነው። ከየት ታመጣዋለህ? ከየት አታመጣው? እና ይህን ማስመሰል፣ ይህንን ደካማ የሆነ ምንም እንኳን ትንሽ ቁጭ ብሎ ለማሰብ ለማሰላሰል የማይፈልግ ሰው የሚናገረውን ብዙም አንደኛ ውጤቱ መጥፎ ነው ዮሴፍ፣ ውጤቱ መጥፎ ነው። ስጋዊና ደማዊ ካረከው፣ ስለዚህ የአማራ ህልውና የሚዋጋው ሌላ ስጋዊና ደማዊ ነገር ነው። ለመኖር ሌላ ላጥፋ እያለ ነው ማለት ነው። እሴት ካረከው ግን ማንንም አላጠፋም፣ ያን ክፉ አስተሳሰብ ግን እዋጋዋለሁ እያለኝ ስለሆነ በሌላም ብሔር በለው ጎሳ ውስጥ ያለው ሰው ስጋት አያድርበትም። አስተሳሰብ ጉዳይና የመዋቅር ጉዳይ ነው የሚያስበው። ያን ጊዜ ከአማራ ጋር ይቆማል። የለም ስጋና ደም ነውን ካለ መጥቶ ያጠፋኛል ብዬ እንደ ሶማሌ፣ እንደ ኦሮሞ፣ እንደ አፋር እደራጅና አማራን እዋጋዋለሁ። አሁን civil war ይሆናል። ስለዚህ ጦርነቱ ከብልጽግና ጋር ሳይሆን ከኢትዮጵያ ሌሎች ከነዚህ በጨርቅ ካመኑት አእምሯቸው ከታጠበ ሰዎች ጋር ነው የሚሆነው። Civil war ይሆናል ማለት ነው። አማራን የወደዱ መስሏቸው አማራ ወደ civil war እና ሀገር አልባ ወደሚያደርግ corner የሚገፉ ሰዎች ቁጭ ብለው ቢያስቡ ቢረጋጉ።